ለእውነት ከእውነት ጋር መታገል፣ እውነትን መናገር ብዙ ነገር ሊያሳጣ ይችላል። ሰላማችሁ ይብዛልኝ ውድና የተከበራችሁ ውድ የቻናል ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮ ለብዙ ሰው ተደራሽ እንዲሆን like ማድረጋችሁን አትርሱ እያልኩኝ ስለ እውነት አንዳንድ ነገር መናገር እፈልጋለሁኝ። እውነተኛ ሆናችሁ ስትገኙ ብዙ ሰው ይጠላችኋል። ለሆዳቸው ያደሩ፣ ለራሳቸው ጥቅም የሚሮጡ፣ ስልጣንን መከታ ያደረጉ፣ በስልጣናቸው የሚመኩ ሰዎች እውነትን ለእውነት የሚቆሙ፣ ለሕዝብ የሚቆሙ፣ ለሀገር የሚጠቅሙትን ይጠሏቸዋል። ግን እውነትን የያዘ፣ እውነትን ይዞ የታገለ፣ እውነትን ይዞ እውነትን አንግቶ የሄደ የተጓዘ መቼም እና መቼም ቢሆን ተሸንፎ አያውቅም። ያሸንፋል። እውነት ያሸንፋል። ፍቅር ያሸንፋል። ስለዚህ ምን ለማለት ፈልጌ ነው? አሁን በሀገራችን ላይ ያለው ይሄ ሁሉ መከራ፣ ይሄ ሁሉ ሲቃይ፣ ይሄ ሁሉ እንግልት፣ ይሄ ሁሉ አፈሳ፣ ይሄ ሁሉ ቤት መፍረስ ውሸት ስለነገሰ ነው። ከእውነት ይልቅ እውነትን ውሸትን አግዝፈን ስለተቀበልን ነው። የእውነት ወሬ ውስጣችንን ስለሳበ፣ በቃ ለእኛ ከበላውን የጠጣው ሌላውን የምንጨንቀኝ ብለን ምን እንዳለብኝነት በቃ ቸልተኝነት ስለበዛ፣ እውነተኞችን ዞር ብለን ስላላየናቸው ለዛ ብዙ መከራና ሲቃይ እያየን ነው። ስለዚህ ሁላችንም እውነትን አንሽሽ፣ ሄደው እውነትን ደብቀን፣ እውነት ከእውነት ተሸሽገን እውነት ከህሊና ጸጸት ነፃ እንሆናለን። ማንም ሰው እውነትን ትንሽ እንኳን ዋሽተን ምን ያክል ሰላማችን እንደምናጣ ሁላችንም እናውቀዋለን። ስለዚህ ሁላችንም ከአሁን ጀምሮ እውነትን በመናገር፣ ለእውነት በመቆም የቀድሞ ፍቅራችን፣ የቀድሞ አንድነታችን፣ የቀድሞ መተሳሰባችን፣ የቀድሞ መረዳዳታችን እንዲመለስ እንፈልጋለን ማለት ነው። ሁላችሁም ሰላም ሁኑ። ሀገራችንን ሰላም ያደርግልን።